ከዚህ በፊት የሞቱ ሰዎች ተነስተው ቢያስተምሩን ይሻል ነበርን? ኃጢአት መስራትን እንተው ዘንድ፣ ምረረ ገሃነምን እናውቅ ዘንድ፣ ጣዕመ መንግሥተ ሰማያትን እናስተውል ዘንድ፣ ይህን አውቀንም ንስሐ ገብተን ዘወትር የተዘጋጀን እንሆን ዘንድ ሰዎች ከሞቱ በኋላ መጥተው ቢያስተምሩን መልካም ነበርን? ቅዱሳት መጻሕፍት በየዕለቱ ግልጽ በሆነ መንገድ እያስተማሩን እያለ ሙታን ተነስተው እንዲያስተምሩን አንፈልግ። ሙታን ተነስተው ቢያስተምሩና ኃጥአን በምድር ላይ ከሚሰሩት ክፉ ሥራ የሚመለሱ ቢሆን ኖሮ መልካሙን ሁሉ ለእኛ ያዘጋጀ እግዚአብሔር እንዲህ ያለውን ታላቅ ጥቅም ማለትም ከሙታን የተነሱ የሚያስተምሩ ሰዎችንም አያስቀርብንም ነበርና። ዳግመኛም ዲያብሎስ በእነዚህ ዘዴዎች ክፉ ትምህርቶችን በቀላሉ ሊያስተምር በቻለ ነበር። ይህንን ለማድረግ መጀመሪያ መናፍስቱን በተደጋጋሚ ያሳይ ነበርና፣ በመቀጠል እነዚህን ያሳያቸውን መናፍስት እንደ ሞቱና እንደ ተነሱ አድርጎ ያሳይ ነበርና፣ ይህንንም በማድረግ በቀላሉ በሚታለሉ ሰዎች ሕሊና ውስጥ የወደደውን ነገር ሁሉ ማስቀመጥ በቻለ ነበር። ይህ እንዳይሆን ግን ከኛ በፊት የሞቱ ሰዎች ተመልሰው መጥተው ስለ ወዲያኛው ዓለም ሕይወት እንዳያስተምሩ እንደዚህ አይነቱን በር ዘጋው። ዲያብሎስ እውነተኞቹ ነቢያት በነበሩበት ዘመን ሐሰተኛ ነቢያት፣ እውነተኞቹ ሐዋርያት በነበሩበት ዘመን ሐሰተኛ ሐዋርያት፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላም ሐሰተኛ ክርስቶስን አስነስቷልና፣ ደገኛ የሃይማኖት ትምህርት ሲደነገግም እንክርዳድ የሆነ የሃይማኖት ትምህርት ይዘራልና። ስለዚሁ ምክንያት እኛን ለማዳን ማንም ከሌላኛው ዓለም መጥቶ በምድር ለሚኖሩት ምንም ነገር እንዲናገሩና እንዲያስተምሩ አልፈቀደም።